ባደርባ እጆቹ ደረት እየደቃ ወድቃለች ይለኛል ገፍቶሽ ሲያበቃ፣ በገፍ ተደልቦ ቦርጮ አጥሮት ገላው። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በሀገሬ ጉዳይ መጥቻለሁኝ። ሀገር ላይ እንደሰማችሁ ጥሩ ነገር እየሰማን አይደለም። እኔ ጦርነት የሚለውን ቃል መጠቀም አልፈልግም። ምክንያቱም ይህን ቃል ስጠቀም ከማን ጋር ነው የምንዋጋው የሚል ጥያቄ ይፈጥርብኛል። ከውጭ ጠላት ሲመጣ በአንድ ላይ ተባብረን እንጋፈጣለን። አባይም ሲነካብን የኛ ነው ብለን መብታችንን እናስከብራለን። ከስደትም ችግር ሲመጣ ነፃነትን ፍለጋ ሁላችንም እንጮሃለን። አሁን ግን ንጹሐን ሲሞቱ ስለምን ዝም እንላለን? እኔ ስለ አማራ ብቻ አይደለም የማወራው። የትም ቦታ ቢሆን ንጹሐን መሞት የለባቸውም። ትግራይም ውስጥ ቢሆን ንጹሐን መሞት የለባቸውም። ችግር ፈጣሪ ራሱ ተይዞ የሚገባውን ቅጣት ይቀጣ እንጂ፣ ሀገር የሚያተራምሱት ተይዘው የሚገባቸውን ቅጣት ይቀጡ እንጂ ስለምን ንጹሐን ዋጋ ይከፍላሉ? እየሰማችሁ ከሆነ በዚህ ሰሞን አማራ ክልል ላይ ወሎ አካባቢ መቀርሳ የሚባል ቦታ ችግር እየተፈጸመ ይገኛል። ምንም የማያውቁት ወላጆች፣ ህፃኖች እንዲሁም ደግሞ ወንድሞቻችን እየሞቱ ይገኛሉ። ለምን ዋጋ ይከፍላሉ እንዴ? በመቀጠል የትኛውም ሀገር ላይ መገዳደል ወይም ደግሞ እርስ በርስ ጦር መማዘዝ መፍትሄ አይደለም። ትግራይም ላይ ይሁን፣ አፋርም ላይ ይሁን፣ አማራም ላይ ይሁን፣ የተለያየ ቦታ ላይ እርስ በርስ መገዳደል እውነት fair አይደለም። እንዴት ወንድም ወንድሙን ይገላል? ጠላት ሲመጣ አንድ ላይ ተያይዞ ጠላትን እንደረታ ሁሉ አሁን አንድነታችን የት ነው? አንድነታችን የት ነው? ስለምንድን ነውስ የሚገዳደሉት? ያለውን ነገር ተወያይቶ ችግርን መፍታት እንጂ እንዴት ነው እርስ በርስ ጦርነት መማዘዝ የት ነው የሚያደርሰው? በዚህ ሁኔታ ሀገራችን ከቀጠለች እውነት እላችኋለሁ ሱሪያ መሆኗን አትቀርም። እርስ በርስ እንዲህ የምንተላለቅ ከሆነ የሱሪያ እጣ ነው የሚደርሰን ማለት ነው። እባካችሁ እናስተውል። ከማን ነው የምንገዳደለው? ከማን ነው ጦር የምንማዘዘው? ወንድማሞች እኮ ነን። ጠላት ሲመጣ ነው እኛ ወንድማሞች ብቻ የምንሆነው። ጠላት መጥቶ ቢያጠቃን ስለምን ያስገርመናል? እባካችሁ እስኪ ተረጋጉና ችግሩን ለመፍታት ሞክሩ። ብዙ ነገር የሚያውቅ፣ ጠላትን እንዴት መርታት እንዳለበት ጠንቅቆ የሚረዳ ወታደር እያለ ገበሬዎች፣ ምንም የማያውቁት ወንድሞቻችን መሳሪያ አሸክሞ ሂዱ ተዋጉ የሚሉት ነገር ምንድን ነው? እኔ እውነት በጣም ነው ግራ እየገባኝ ያለው፣ ግልጽ ሊሆንልኝ ሁላ አልቻለም። እስኪ ወገኖቻችን በምን ሁኔታ ነው ያሉት የሚለውን ቪዲዮ እንመልከትና ተመልሼ እመጣለሁ። እንግዲህ እንዳያችሁ ምንም የማያውቁት ናቸው። ምንም እጅጉን ይከብዳል። እውነት መሳሪያ እንዴት እንኳን መያዝ እንዳለበት የማያውቅ ማህበረሰብን መሳሪያ አሸክሞ ተዋጋ ብሎ መሸኘት ምን ይሉታል?
ሰላም አለይኩም ወራህመቱላሂ ወበረካቱ። በዚህ ሳምንት በወሎ ሕዝብ ላይ ከባድ ስቃይና እንግልት እንዲሁም ደግሞ መፈናቀሉ ደርሶባቸው በአሁን ሰዓት ላይ ከራያ ቆቦ አላማጣ ጀምሮ በየቦታው የሚገኙ የወሎ ማህበረሰቦች በእንግልት ላይ ይገኛሉ ማለት ነው። የደረሰላቸው ፖለቲከኛ የሚሆን አክቲቪስት የለም። ብቻቸውን እየሞቱ እየተንገላቱ የሚገኙበት ሁኔታ ነው። በዛ አካባቢ የምትገኙ የወሎ ማህበረሰብ ውስጥ ያላቸው አሁን ተሰደው የሚገኙት በሀይቅ አካባቢ፣ በደሴ እንዲሁም ደግሞ ወረባቦ አረባቴ በሚባል ቦታ ላይ በተለያዩ አካባቢዎች የተሰደዱ ወገኖቻችን እነሱን የመርዳት challenge እንጀምራለን ማለት ነው። በቅርቡ አካውንቱ ይፋ ይሆናል ኢንሻአላህ፣ እንረዳቸዋለን። በነገራችን ላይ ወሎ keenya ሲሉ የነበሩ፣ ገራገሩ የወሎ ሰው ሲሉ የነበሩ በአሁን ሰዓት ላይ አንድም ዙሮ ያየን የለም። የወሎን ህዝቦች፣ የወሎን ወገኖች ማለት ነው፣ ሲፈናቀሉ፣ ሲሞቱ፣ ሲገደሉ አንድ አክቲቪስት እንኳ ወጥቶ የጮህ የለም። ምክንያቱም ወሎን የፖለቲካ መጫወቻ፣ በወሎ ደም ፖለቲከኛቸውን ሊቆምሩ የተነሱ ስላሉ ማለት ነው። ይህን ነገር ተገንዘባችሁ በወሎ አካባቢ የምትገኙ ወሎዮች
እንደተመለከታችሁት እንግዲህ ምንም የማያውቀውን፣ እውነት እላችኋለሁ፣ መሳሪያ እንኳን እንዴት መያዝ እንዳለበት የማያውቀውን ማህበረሰብ ነው መሳሪያ እያሸከሙ ለውጊያ እየሸኙ ያሉት፣ ያውም ያለ ፍላጎት በግዴታ ማለት ነው። ብዙ የሚያውቁ ማለትም ብዙ የዚህ ብቃት ያላቸው ወታደሮች እያሉ ስለምንድን ነው ንጹሐንን መሳሪያ እያሸከሙ የሚሸኟቸው? ቤተሰባቸውን ይጠብቁ ወይስ ሄደው ይዋጉ? ሲጀምር መንግስት ራሱን ችሎ መዋጋት ካልቻለ ለምንድን ነው ይሄንን ጦርነት የጀመረው? ከጀመረ በኋላ ደግሞ የራሱ ወታደሮች እንጂ ንጹሐን አይደለም። ንጹሐን መጠበቅ አለባቸው። ንጹሐን አይደለም ሄደው ለመዋጋት ይቅርና የራሳቸውን ቤተሰብ ራሱ እንዴት ማዳን እንዳለባቸው የሚያውቁ ነገር የለም እና ምንም የማያውቁት ናቸው እየተሰደዱ፣ ሊዋጉ እየሄዱ እየተገደሉ ያሉት ማለት ነው። ስለዚህ ሁላችንም በአንድነት ይሄንን ጦርነት መቃወም አለብን። ስለ አማራም ሕዝብ ብቻ አይደለም፣ ትግራዮች ራሱ ንጹሐን መሞት የለባቸውም። ስለዚህ ሁላችንም በአንድ ላይ ለስደተኞች ድምፅ እንደሆን፣ ለአባይ ድምፅ እንደሆን ሁላ እንዲሁም ደግሞ ለንጹሐን ድምፅ መሆን አለብን እላለሁ። አንድ ግጥም ሞክሬያለሁኝ፣ ስሜቴን የሚገልጽ ነው ብዬ ማስበው ነው። ወደ ግጥሜ እንሂድ። ምን ነው ግፉ በዛ፣ አለቁ ልጆችሽ ወጥተው እንደዋዛ፣ ባደርባ እጆቹ ደረት እየደቃ ወድቃለች ይለኛል ገፍቶሽ ሲያበቃ፣ በግፍ ተደልቦ ቦርጮ አጥሮት ገላው ተራበች ይለኛል ቀምቶሽ የበላው። እኔን የገረመኝ ከማን ይሁን ትግል፣ በኋላ እንዳይቆጭህ እንዳትሆን አጉል፣ ኮሽ ባለ ቁጥር አማራ ላይ ማትኮር፣ የት ሄዶ ይሁን የአብይ ወታደር? እንዴት ነሽ ወሎዬ፣ እንዴት ነሽ መገርሳ፣ የወጋ ቢረሳ የተወጋ ይረሳ፣ ሀገሬ ይሉኛል እከሌ ሞተልሽ፣ ሰው ሀገር ይሉኛል እከሌ ሞተልሽ፣ እናቴ ኢትዮጵያ እንደው ምን ተሻለሽ? እርጉም እየሳቀ መስኪን ተከፋብሽ፣ እስከ መቼ ይሁን ሰው የሚረክስብሽ? ጨለማው ተገልጦ ለሀገሬ እንዲነጋ እኔ ልጠፍና አንተ እጅህን ዘርጋ፣ እባክህ አምላኬ በዚህ ይብቃ በለን፣ ድሮስ ከዚህ በላይ ጽናቱስ መች አለን? ሀገራችንን እግዚአብሔር አምላክ ይጠብቅልን፣ የሞቱትን ነፍስ ይማርልን፣ ያሉትን ደግሞ እሱ ራሱ ይጠብቃቸው። ሁላችንም ድምፅ ልንሆን ይገባል። የዛሬ ቪዲዮ ይሄን ይመስላል። መልካም ቆይታ።